እሴት ተጨምሮባቸው ለውጭ ገበያ ከሚቀርቡ ማዕድናት የሚገኘውን ገቢ ለማሳደግ ከፍተኛ ትኩረት ተሰጥቶ እየተሰራ መሆኑን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ገለጹ። ኢንጂነር ሀብታሙ ተገኝ በኢትዮጵያ የሚገኘው የዓለም የከበሩ ማዕድናት ማህበርንና በከበሩ ማዕድናት ላይ እሴት ጨምሮ ወደ ውጭ የሚልከውን ኦርቢት ኢትዮጵያ የተሰኘ ድርጅት የስራ እንቅስቃሴ ጎብኝተዋል። የዓለም የከበሩ ማዕድናት ማህበር በዘርፉ ባለሙያዎችን በማሰልጠን ላይ እንደሚገኝም ተመልክተዋል። በጉብኝቱ ወቅት የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ የማዕድን ዘርፍ ለሀገሪቱ ኢኮኖሚ እድገትና ለሕብረተሰቡ ኑሮ መሻሻል ያለው አቅም ከፍተኛ ቢሆንም እያበረከተ ያለው ድርሻ ግን አነስተኛ ነው ብለዋል። ሀገሪቱ ከማዕድን ዘርፍ ተገቢውን ጥቅም እንድታገኝ ልዩ ትኩረት መሰጠቱን ጠቁመው በ10 ዓመት መሪ የልማት እቅድ ቅድሚያ ከተሰጣቸው ጉዳዮች አንዱ መሆኑንም ተናግረዋል። በኢትዮጵያ የሚመረቱ ማዕድናት ላይ እሴት በመጨመርና ለውጭ ገበያ በማቅረብ ከዘርፉ የሚገኘውን ገቢ ለማሳደግ ከፍተኛ ትኩረት መሰጠቱንም ገልጸዋል። በጉብኝቱ በማዕድን ዘርፍ ላይ የሚሰሩ ሁለት ተቋማትን መጎብኘታቸውን ጠቁመው የሚጠቀሟቸውን ቴክኖሎጂዎችና የሚያሰለጥኗቸውን የሰው ኃይል መመልከታቸውን ተናግረዋል። የዓለም የከበሩ ማዕድናት ማህበር በኢትዮጵያ በዘርፉ የሚሰሩ ስራ ፈጣሪዎችን በማሰልጠን ላይ መሆኑን ጠቁመው ይህ እንደ ሀገር ማዕድናት ላይ እሴት በመጨመር ለውጭ ገበያ ለማቅረብ የሚደረገውን ጥረት በእጅጉ የሚያግዝ መሆኑን ጠቁመዋል። በሌላ መልኩም በዘርፉ ለረጅም ዓመታት የቆየው ኦርቢት ኢትዮጵያ የተባለ ድርጅት ሀገሪቱ ከፍተኛ የውጭ ምንዛሬ እንድታገኝ በማድረግ ላይ መሆኑን መመልከታቸውን ገልጸዋል። ከዚህ ቀደም ለትልቅ ብክነት ተዳርጎ የነበረውን የማዕድን ዘርፍ ለሀገር ኢኮኖሚ እድገት የበኩሉን ድርሻ እንዲያበረክት መንግስት ከፍተኛ ትኩረት መስጠቱንም ሚኒስትሩ ጠቁመዋል።
ዛሬ ሁለት በዚህ ዘርፍ ላይ የሚሰሩ ተቋማትን አይተናል። የሚጠቀሙትንም ቴክኖሎጂ፣ የሚያሰለጥኗቸው የሰው ኃይልን አይተናል። በዓለም አቀፍ ደረጃ አንደኛው ከዓለም የከበሩ ማዕድናት ማህበር World Gem Foundation ጋር ተባብረው ኢትዮጵያውያን ስራ ፈጣሪዎችን በዚህ ዘርፍ እያሰለጠነ ነው ያለው። ሌላኛው በኢንዱስትሪው ላይ የቆየ ነው ከ15 እስከ 20 ዓመት እና በጣም አስገራሚ ዋጋ ያላቸውን የከበሩ ማዕድናት ነው እዚህ የምታየው። ለሀገር ጠቃሚ የሆነ፣ አድርገን የማናስበው፣ ለብዙ ብክነት የተዳረገ ዘርፍ ነው እና መንግስት አሁን ይህንን ዘርፍ በጣም በትኩረት እየሰራ ያለው ነው። ፕሮጀክቶች ተቀርጸዋል። የብዙ መቶ ሚሊዮን ፕሮጀክቶች ተቀርጸዋል። በዚህ ፕሮጀክት የሚያሰለጥኑ ተቋማት፣ በዓለም አቀፍ ደረጃ ድንጋይን መቁረጥ የሚችሉ ተቋማት የሰው ኃይልም እያፈራን ነው። Already እየሰሩም ያሉ አሉ።
እንደ ሀገር በማዕድን ዘርፍ ላይ እሴት ያልተጨመረበት የማዕድን ሀብት ወደ ውጭ እንዳይወጣ የሚል ሕግ እየረቀቀ መሆኑንም አስታውቀዋል። በዘርፉ እሴት ከተጨመረ ከፍተኛ የውጭ ምንዛሬ ማስገኘት የሚያስችል መሆኑን ጠቁመው እሴት ሳይጨመር ወደ ውጭ እንዳይላክ ለማድረግ እየተሰራ መሆኑንም ተናግረዋል። ከዘርፉ ሀገር ማግኘት ያለባትን ገቢ ለማሳደግ የሚመለከታቸው አካላት ርብርብ ወሳኝ መሆኑን ጠቁመዋል።
እንደ ሀገር በማዕድን ዘርፍ ላይ እሴት ያልተጨመረበት የማዕድን ሀብት መውጣት የለበትም የሚል ነው። ሕግም እየተረቀቀ ነው። ስለዚህ ትንሽ እሴት ጨምረውበት በጣም በብዙ መቶ ሚሊዮን ዶላሮች የሚገኝበት ሀብት ጥሬው ድንጋዩ እየተላከ የሚባክንበት መንገድ መኖር የለበትም። በዚህ ላይ እየሰራን ነው። በዓለም ውድ ሀብት ተሸክመን ስናበቃ ተጠንቅቀንና አውቀን ይህን ሀብት እንደመጠቀም እያባከን ነው ስለሆነ ከዚህ በኋላ ሁላችንም ኃላፊነት አለብንና I hope ከዚህ በኋላ ባሉ ጊዜያት በዚህ ዘርፍ ላይ የምናገኘው ገቢ እጅግ በጣም ከፍተኛ የሆነ ከወርቅ ጋር ተወዳዳሪ ይሆናል ብዬ ነው የማስበው።
በዓለም የከበሩ ማዕድናት ማህበር የአፍሪካ ዳይሬክተር ሃይማኖት ሲሳይ ማህበራቸው በኢትዮጵያ በከበሩ ማዕድናት ላይ እሴት መጨመር የሚችሉ የሰው ኃይልን በማፍራት ላይ መሆኑን ገልጸዋል። ባለፉት 2 ዓመታት ያሰለጠኗቸውን 12 ጂሞሎጂስቶችን ለማስመረቅ መዘጋጀታቸውን ጠቁመው ተማሪዎቹ የከበሩ ማዕድናት ላይ እሴት መጨመር የሚያስችላቸውን ስልጠና መውሰዳቸውንም ተናግረዋል። ይህም በኢትዮጵያ የሚገኙ የከበሩ ማዕድናት ጥሬውን ወደ ውጭ ከሚላኩ እሴት ተጨምሮባቸው ከፍተኛ ውጭ ምንዛሬ እንዲያስገኙ ከማድረግ አንጻር ከፍተኛ ጠቀሜታ ያለው መሆኑን ጠቁመዋል።
እኛ ፕሮጀክት አፍሪካ World Gem Foundation እንባላለን። International company ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ 12 gemologist እናስመርቅ ጥቂት ቀናቶች ናቸው የቀሩን። ተማሪዎች እንዴት አድርገው ድንጋይ to high precision መቁረጥ ይችላሉ የሚለውን እያስተማርን ነው የምንገኘው። የሀገራችንን ሰዎች እንዴት አድርገን value add ማድረግ እንችላለን፣ እያንዳንዱን ድንጋይ rough ከምንሸጥ አሁን ደግሞ ጊዜው value add አድርጎ ትክክለኛውን የሚኒራላችንን ዋጋ የምናገኝበትን የ skill ለተማሪዎች እየሰጠን እንገኛለን።
የኦርቢት ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ ቴዎድሮስ ስንታየው በበኩላቸው ድርጅታቸው እሴት በመጨመርና ወደ ውጭ በመላክ የ15 ዓመት ልምድ ያለው መሆኑን ገልጸዋል። አሁን ላይ መንግስት ለዘርፉ ከፍተኛ ትኩረት መስጠቱን ገልጸው ዘርፉ በኢንዱስትሪ ደረጃ መስራት የሚችልና ለበርካታ ሰዎች የስራ እድል መፍጠር የሚያስችል መሆኑን አስታውቀዋል። ሌሎች ባለሀብቶች በዘርፉ ቢሰማሩ ሀገር ከማዕድን ዘርፍ የምታገኘውን ገቢ ለማሳደግ እድል የሚፈጥር መሆኑን አክለዋል።
የእኛ ድርጅት በዚህ በማዕድን በከበሩ ድንጋዮች ላይ በተለይ ሲሰራ ከ20 ዓመት በላይ ሆኖታል። ከ15 ዓመት ደግሞ ወደዚህ እሴት የተጨመረባቸውን ከኢትዮጵያ የተገኙ የከበሩ ማዕድናትን ለውጭ ገበያ ያቀርባል። በተለይ ለአሜሪካና ለአውሮፓ ገበያ ያቀርባል። መንግስት ወሳኝ የኢኮኖሚ አውታር ናቸው ብሎ ካላቸው ውስጥ ማዕድን አንዱ ነው። የከበሩ ድንጋዮች ደግሞ በማዕድን ስር አንደኛው ዘርፍ ነው። ከሌሎች ማዕድኖች በዘለለ በበለጠ ብዙ እውቅና ያልነበረው፣ በዚህን ያህል ኢንዱስትሪ መሆን እንደሚችል፣ ከፍተኛ የስራ እድል የሚፈጥር፣ ከፍተኛ የውጭ ምንዛሬ የሚያመጣ መሆኑን እንደ ሀገር ግንዛቤው አልነበረም። አሁን መንግስት በተለይ ማዕድን ሚኒስቴር ይሄን በከፍተኛ ሁኔታ ስለተረዳ ኮሚቴ ተቋቁሞ የሀገር ደረጃ ስታንዳርድ እያወጣን ነው በ gemstone ኑ ላይ፣ በተለይ ደግሞ በኦፓሉ ላይ።
በማዕድን ዘርፍ ላይ የሚታዩ ማነቆዎችን ደረጃ በደረጃ በመፍታት ሀገር ከዘርፉ የምታገኘውን ገቢ ለማሳደግ እየተሰራ መሆኑም ተመላክቷል።